ከሚስቴ እህት ጋር ግንኙነት አለኝ። የእርቃኗ ፎቶም አለኝ።
አይደለም ፈጣሪም እንዲህ ብዬ አልነበረም የጸለይኩትኝ። ዞር እንደዚህ ላይ አልነበረም የጸለይኩትኝ። ምን መስልሃል?
የባልሽ የአክሊሉ ይኸው ልንገርሽ ሚስት ናት እና ልጅም አላት። ሔዋን
እህቴ እህቴ
ሔዋን ሔዋን እስቲ ዞር በል ዞር በል
እባክህ ሚኪ።
ሔዋን ይኸውልሽ ቁጭ በይ እስኪ።
በቃ ዞር በል ዞር በል እንዳትነካኝ። ሁላችሁም ከሃዲ ናችሁ። አንቺም ከሃዲ ነሽ፣ እሱም ከሃዲ ነው። አጥፋልኝ፣ ና አጥፋልኝ፣ አጥፋልኝ። በቃ አልፈልግም እንደዚህ አይነት ነገር አጥፋልኝ፣ ውጡልኝ፣ ዞር በይ፣ እንዳትነኪኝ፣ አልፈልግም፣ ውጡልኝ።
እባክሽ ተረጋጊ፣ እባክሽ እህቴ
ቁጭ በይ
ልቀቂኝ፣ እንዳትነኪኝ፣ አልፈልግም።
እባክሽን
እባክሽን
ዞር በይ፣ እንዳትነኪኝ።
ውጭ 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 ውጣ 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 ተነስ።
አልፈልግም።
አይደለም ፈጣሪም እንዲህ ብዬ አልነበረም የጸለይኩትኝ። ዞር እንደዚህ ላይ አልነበረም የጸለይኩትኝ። ምን መስልሃል?
ማነሽ? እኔ አልገባኝም።
ችግሬ ከእሱ ጋር ነው አይደለ? አንዴ ችግር
ማን እንደሆነች ልንገራችሁ። ይኸው ልንገርሽ፣ የባልሽ የአክሊሉ ይኸው ልንገርሽ ሚስት ናት እና ልጅም አላት። ሔዋን
እህቴ እህቴ ሔዋን
ሔዋን ሔዋን እስቲ ዞር በል ዞር በል እስቲ እባክህን ዞር በል። ሔዋን ሔዋን እስቲ ቀና በይ ቀና አድርጊያት። ቆይ ውሃ ነገር የለም እንዴ? ምንድን ነው? እስቲ ቀና በይ ሔዋን ሔዋን ቆይ ቀና አድርጊያት።
የኔ አልበቃ ብሎ ጭራሽ ደግሞ ሌሎችንም ሴቶች እንዲያደርግህ
ለምን እንትን አትልኝ?
ምን ያኔ ስታረግ ያጨነቀ አሁን ነው የሚጨንቅህ?
ያው ሴተኛ አዳሪ ስትሆን ደግሞ የምትለምዳቸው ተያይዞ የሚመጡ ከጎን ነገሮች አሉ። ስመረመርም የኤችአይቪ በሽተኛ እንደሆንኩኝ ተነግሮኛል።
እሺ ሚኪ፣ እኔም ማናገር ጉዳይ አለኝ። እሷ ብትሄድና የሆነ ማውራት ነገር ስላለኝ እሷን ብታስወጣልኝ ደስ ይለኛል።
ለምን እሷ ባለችበት ቢሆን ምን ችግር አለ?
ስላልፈለግኩ ነው ሚኪ። ከሚስቴ እህት ጋር ግንኙነት አለኝ፣ እየሰማኝ ነው። ካላመንከኝም ደግሞ የእርቃኗ ፎቶም አለኝ። ይሄን ደግሞ ላሳይ እችላለሁ።
ከየት ያመጣኸው? እንዴት ሆኖ?
ሌላም ማየት ትችላለህ። ይሄ Photoshop ነው የምትል ከሆነ ሌሎችም ፎቶዎች አሉ።
ወይኔ ጉዴ ፈላ።
ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ
ሌላ ማድረግ እችላለሁ፣ መብቴ ነው።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና ይመጣሉ እዚህ እና ከእነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው።
ጭራሽ ይሄን ጉዳይ ማለት ነው። ጭራሽ ይሄን ሰው ጉዳይ አይመለከትም። ይሄን ሰው ጉዳይ ነው እየሰማኸኝ ነው።
እስካሁን ያወራውን ነገር በትክክል ተጋጭቷል። ከአሁን በኋላ አብቅቶልሃል።
ይሄን እኮ በእኔና ባንተ ይቀራል እኮ ተባባልን።
አይቀርም። ሀሳቤን ቀየርኩ።
ምን ማለት ነው?
እኮ ምን ታመጣለህ?
ጨረስን ተባባልን አይደለ?
ባለቤት በተደጋጋሚ ምናልባት በየሶስት ወሩ ማህፀኗ እንደሚያማትና ማህፀኗ ላይ የተለያዩ ችግሮች እንደገጠሟት ለማወቅ ችለናል።
ይሄ የኛ ጉዳይ ነው፣ ይመለከታል። ታዲያ
የጾታዊ ግንኙነት porn ቪዲዮ ላይ እንዳሉ የተለያዩ ከተፈጥሮ
ሌላ ማድረግ እችላለሁ፣ መብቴ ነው።
ነጮች ጓደኞች ነበሩት እና አንዳንዴ አብረውት ይመጡ ነበረ እና
ይሄ እኮ የኔና አንቺ ጉዳይ ነው።
ዝም በል እስኪ ቀጥይልኝ፣ አይዞሽ እህቴ።
ታለቅሻለሽ።
ዝም በል ዝም በል እስኪ እህቴ ቀጥይልኝ፣ አይዞሽ አይዞሽ።
እንዴት ነው የማወጣው?
እስኪ ይከብዳል። ነጮች ነበሩ። እሺ
ይመጣሉ እዚህ እና ከእነሱ ጋር የሚያደርገው ነገር ራሱ በጣም ነው የሚያስጠላው።
የሚያሳዝን እንግዳ ስለሆነ አደራ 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 ራስሽን አጠንክሪ።
ወይኔ እኔ አሁን እንደዚህ አይነት ነገሮች የምችልበት ጊዜ ላይ አይደለሁም። ሚኪ አይተሃል፣ በቃ ሁሉንም አሁን ላይ ከአቅሜ በላይ ነው። እባክህ በቃ እኔ እንደዚህ አይነት ነገር ባልሰማ ደስ ይለኛል። እኔም አላውቀው ሰው ጋር ነበር እየኖርኩ የነበረው፣ አሁን ላይ እየገባኝ ያለው ማለት ነው።
እዚሁ ጠብቁኝ፣ እዚሁ ጠብቁኝ። ይዣት ልግባ። መኪና ውስጥ ነው ያለችው ከሹፌሩ ጋር።
ምንድን ነው? ምንድን ነው? ማናት? ቆይ ማናት? የምትነግረኝ ነገር አለ ሌላ?
እሱን ሳስገባት ታየዋለሽ።
አይደለም ፈጣሪም እንዲህ ብዬ አልነበረም የጸለይኩትኝ። ዞር እንደዚህ ላይ አልነበረም የጸለይኩትኝ። ምን መስልሃል?
ማነሽ? እኔ አልገባኝም።
ችግሬ ከእሱ ጋር ነው አይደለ? አንዴ ችግሬ ከእሱ ጋር ነው።
ቆይ አንዴ ዝም በሉ።
የተረገምክ እንዲህ አልነበረም የጸለይኩትኝ ፈጣሪ ጋር።
ለምን እንትን አትልልኝ?
ከና ሙሉ አካልህ አለህ እዚህ ጋር።
ይኸው ማን እንደሆነች ልንገራችሁ፣ ማን እንደሆነች ልንገራችሁ። ይኸው ልንገርሽ፣ የባልሽ የአክሊሉ ይኸው ልንገርሽ፣ ሚስት ናት እና ልጅም አላት። ሔዋን።
እህቴ፣ እህቴ።
ሔዋን።
ሔዋን።
ሔዋን፣ እስቲ ዞር በል፣ ዞር በል፣ እስቲ እባክህን ዞር በል። ሔዋን፣ ሔዋን፣ እስቲ ቀና በይ፣ ቀና አድርጊያት። ቆይ ውሃ ነገር የለም እንዴ? ምንድን ነው? እስቲ ቀና በይ ሔዋን፣ ሔዋን፣ ቆይ ቀና አድርጊያት። አለች፣ አለች፣ ቀና አድርጊያት። ሔዋን፣ ሔዋን፣ እስቲ ደህና ነሽ ሔዋን? ቆይ ወደዚህ አምጣ። ሔዋን።
ምንድን ነው?
ሔዋን፣ ሔዋን፣ ሰላም ነሽ?
የኔ አልበቃ ብሎ ጭራሽ ደግሞ ሌሎችንም ሴቶች እንዲያደርግህ።
ለምን እንትን አትልኝም?
ምን ያኔ ስታረግ ያልጨነቀ አሁን ነው የሚጨንቅህ?
ከዚህ በላይ እህቴ ምን እስከመሆን ነው የምጠብቀው? ጭራሽ ይሄም ጉድ አለ፣ ሌላም ጉድ ሊኖር ይችላል ማለት ነው። በቃ።
እሺ አሁን ዞር በል በቃ። እኔ ምንም
ወዴት ነው ዞር የምንልልህ? ወዴት? ወዴት? ምን ጎደለ? ምን ጎደለብህ አንተ? ተናገር። ምን ጎሎብህ ነው ለዚህ ጨነቀህ? ላረከው እንደሚጨንቅህ አንተ የተረገምክ ነህ። ሲጀመር እዚህ ጋር መቀመጥ አልነበረብህም።
አቦ ለምን አታስነሳልኝም?
በአሁን ሰዓት እዚህ ጋር መገኘት አልነበረብህም ነበር። ተው፣ አይደለም፣ ልቀቀኝ። ተይ አትበል፣ ተይ አትበል፣ ዞር በል። የደረሰብኝን ችግር እኔ እና እኔ ነን የምናውቀው። ዞር በል አንተ ሲጀመር ማትረባ ሰው ነህ።
ይበቃል፣ ይበቃል። እንቀመጥና እናውራ። ናፍቆት ሲጣሉ እንግዲህ እሷ ካልመታው ስትል ነበር። እኔ ምን ማድረግ ማለት በውስጧ ለዘመናት አላገኘችውም ነበርና በውስጧ ብዙ በደል ብዙ ነገር ስለነበረ በቃ የሆነ ሰዓት እንድትመታው ለማገላገልም ስጠር አልነበርም። እውነቱን ስነግራችሁ ቢያንስ ንዴቷ እንዲወጣላት ራሱን ያመነልን የበደላት ሴት ትናንት ሚስጥር ነግሮን እንግዲህ ይህንን ቪዲዮ እንድናጠፋ ከዚህ ነገር እጃችን እንድናወጣ የነገረን ሚስጥር ይሄ ነበር። ስለ ሁለተኛ ሚስቱ አምኗል። ራሱ ያመነው እንደበደላት ምን ምን እንዳረጋት እሷ በዝርዝር ታወራለች። ተመልካቾች ግን እኔ ልትመታው ስሞክር በቃ የሆነ ሰዓት ወደ ሌላ ነገርም እንዳይሄድ ለማገላገል ሞከርኩና ምናልባት ንዴቷ ከወጣላት ብዬ ነው ቆሜ እኔ ማባላቴ ማጣላቴ አይደለም። ውድ ተመልካቾች በቦታው ስትሆኑ ነው የምትረዱት። ምክንያቱም ይህችን ሴት እንዴት እንዳገኘኋት እኔና ባልደረባዬ ነን የምናውቀው። ያገኘንበት ቦታ እያንዳንዱ ነገር እንዴት አስከፊ የሆነ ቦታ እንዳገኘናት ቆሻሻ የሚመስል የጭቃ ቤት ውስጥ የ2 ዓመት ልጅ አዝላ። ሌላው የሚያሳዝን ነገር ምን እንደሆነ ታውቃላችሁ? እኔ የሚገርማችሁ ነገር የ2 ዓመት ልጇን ልክ እንደወለደችው እንግዲህ ልጇ ዓመት ከምናምን ሆኖ የኤችአይቪ ታማሚ መሆኗ ተረጋገጠ እና በሱ ምክንያት ፊት ለፊት የምትመለከቷት ናፍቆት የምትባለው እህታችን የሆስተስ ነበረች። አየር መንገድ ውስጥ ነው የምትሰራው። እዛ ነበር ትውውቃቸው። በሱ ምክንያት ስራዋን አታ፣ የተከበረ ስራ፣ ዳጎስ ያለ ደሞዝ ያለበት ስራ፣ በሱ ምክንያት ይህን ሁሉ ነገር። በነገራችን ላይ HIV መያዟን ብቻ ሳይሆን አእምሮዋ ላይ የጤና እክልም አጋጥሟታል። እኔ ማስታወሷ ራሱ ገርሞኛል። እሱን ጎረቤቶቿን ጭቃ ቤት ነገር ነው፣ ቆርቆሮ ግቢ ነገር ነው፣ ሰፋ ያለ 500 ብር በወር ተከራይታ ነው እዛ የምንኖረው። የገቢ ምንጯ ምንድን ነው? ሴተኛ አዳሪነት ነው። ይሄ ሁሉ በሱ ምክንያት ነው። እና እዚህ ጋር ሲጣሉ በቃ የሆነ ሰዓት ከራሷ ጋር አልነበረችም፣ በሱስ ውስጥም አለችበትና ሽጉጥ አንስታ ብትተኩስበት ምናልባት እናንተ በእኔ ቦታ ብትሆኑ ግደው ልትሏት ሁላ ትችላላችሁ ከደረሰባት ነገር አንጻር። አንድ ነገር ልንገርህ አክሊሉ፣ ለዚህ ላረከው ነገር ማለት ነው ዋጋ እንደምታገኝ እንደምትቀጣ እወቀው። የእውነቴን ነው የምልህ፣ እወቀው። አሁን መሄጃ እንደሌለ አማራጭ እንደሌለ ገብቶ ተረጋግተህ ከኛ ጋር ቁጭ ብላል። ትናንት እንዴት ስትሆን ነበር? ሁን እስኪ እንደዛ ሁና። ለምን ስመጣ ልመታት አልሞከርክም? ለማንኛውም እኔ ወደ አንተ መለሳለሁ። ናፍቆት እንዴት ነው አሁን ያለሽበት ሁኔታ እንዴት ነው?
ያው እግዚአብሔር ይመስገን ነው። ሌላ ምን ይባላል? ይሄን ያሳጣኝ። ናፍቆት እባላለሁ። በሆስተስ ስራ ነበር የተሰማራሁትኝ። ያው እንደምታውቀው ሆስተስ ስራ ብዙ ያለፋል፣ ለመግባትም ሆነ ከገባ በኋላ ያለው አዎ በጣም ከባድ ስራ ነው።
በጣም ከባድ ስራ ነው።
በዛው ልክም የሚጠይቃቸው የራሱ የሆኑ ነገሮች አሉት። ስለ እኔ እንዲህ ካልኩ ያው ስለ እኔ እና እሱ የተገናኘንበት መንገድ ነው አሁን የማጫውትህ። እኔ እና እሱ የተገናኘ ነው እዛው ሙያ ላይ እያለን ነው። ያው እንደ ማንኛውም ሰው ልብ እስካለ ድረስ ሰውን ትወዳለህ እና ተዋደድን። ብዙ የፍቅር ጊዜያቶችን አሳልፈናል።
አታውቂው ነበር በሰዓቱ ባለትዳር እንደነበር?
አዎ እንደ ሙያው በሙያው ሰዓት ይገኛል። በቃ እኔም ወጣት ነኝ እሱም ወጣት ነው። ያው የስራ አጋጣሚ ያገናኘን፣ ሲያገናኘን ደግሞ የስራ አጋጣሚ አንድ ሁለቴም አይደለም የምንገናኘው፣ አዳር ሊኖረው ይችላል። አንድ ቀን ወይ ግማሽ ሰዓት ልንተያይ እንችላለን። በዛ በዛ እየተባለ ተጀመረ የኔና እሱ ግንኙነት። ያው እዚህ ሙያ ላይ ስትውል አንዳንድ ጊዜ የምትውልበት ቦታ አንተን ይወስናል ይባላል። እኔ የምውልበት ቦታ ነው ብዙ ነገር ይፈለጋል እዛ ቦታ ላይ ለመግባት መስፈርት just ወደፊት እስከ እሱ ጋር ምን ሆናለሁ የሚለውን ስናየው፣ አብሬ ከሆንኩ በኋላ እሱ ማን ነው ምን የሚለውንም እዛው ባለን ጊዜ እንተዋወቃለን ብለን ጀመርን። ያን ነገር ስንጀምር ምንም አውቀው ነገር የለም። እሱም ነፃ እንደሆነ ነው የነገረኝ። ይሆነኛል የወደፊት ይሆናል ብዬ ጀመር ነው ያንን ነገር።
የፍቅር ግንኙነት ብትጀምሩም ያው አንድ ላይ አትኖሩም ነበር። እንግዲህ እሱ ትዳር ነበረው።
አላወቅኩም ነበረ። ይገርምሃል። አሁን አንድ ልጅ አለን አላልኩህም? ከዛም በኋላ ነበረ ነገሮችም ከረፈደ በኋላ ነው እየተገለጹልኝ የመጡት። እና በጣም የሚገርመኝና ቆም ብዬ በቃ የተሳሳተ ውሳኔ ወሰንኩ የምለው፣ ብዙ ሰው አሁን ሆስተስነት ሙያ ላይ ከመግባታችን በፊት የምንከፍለው ነገር አለ። ቤተሰብም ቢሆን ማንም ቢሆን እንደዚህ አይነት ቦታ ላይ አልጠበቀኝም ነበረ። እና ስለሱም ቤተሰብ አስተዋውቀኝ ምናምን ስለውም ብዙ እንትን አልነበረም፣ እሱ ፈቃደኛ አልነበረም። ግን እኔ እሱን የወደድኩት ከቤተሰቡ ምን አለኝ ነገ የሆነ ነገር ቢፈጠርና ባቃቸው በሚለው ነበረ። እሱ ሁኔታ ሁሉ እኔን ስለሱ ማንነት በሚነግረኝ ሰዓት ፍቅሩ እውር ስላረገኝ ብቻ አላሰብኩም ነበር ያን ያህል ርቄ።
ይገባኛል፣ ያው ስሜታዊ የሆንሽ ነው። ከዛ ምንድን ነው የተፈጠረው? አመንኩት ባልሽው ሰው ተከዳሽ፣ ነፍሰ ጡር ሆንሽ፣ ስራሽን ተባረርሽ። በምን ምክንያት ስራሽ ተባረርሽ? ከዛ በኋላ ነፍሰ ጡር መሆንሽን ስትነግሪው ምን አለ? ከዛስ እንዴት ወደ ደሳሳ ህይወት መጣሽ? እንዴት ወደ ሴተኛ አዳሪ? እስቲ ነገሮችን ብትነግሪኝ።
መልካም። ያው ይሆነኛል ብዬ ከገባው በኋላ ስላለው ሁኔታ ስለተፈጠረው ነገር ነግሬው እንደ normal ሰው ነበረ መጀመሪያ፣ እንደ ማንኛውም ሰው ምልህ አላ የሆነ ፍቅርም ነበረው። ፍቅር የሚገልጽበት ግን እኔ አሁን ላይ ስረዳው ያኔ ማስመሰሉ ነበረ። ማስመሰሉ እንደሆነ አይቼበታለሁ። እንዳልኩ ሄድን፣ ተጋባን። ተጋባንና ነፍሰ ጡር መሆኔን ነገርኩትኝ። ስነግረው ግን የተቀበለበት መንገድ ጥሩ አልነበረም። ቢሆንም ግን አለ አይደለ ከኔም ላለመራቅ፣ ከኔ ክደት ብቻ አይደለም ያተረፈው፣ ብዙ ነገሬን ወስዶብኛል። ከገንዘብ አንፃር ብልህ ብዙ ብዙ እዛ ውስጥም ስትሰራ የምታገኛቸው profit ኦች አሉ። ከእነሱ አንፃርም ብልህ ይሄ ወድጄው እንደከዳኝ ያለው ይሁንና በቁሳቁስ አልቀረውም። ሌላውን ተው፣ በቁሳቁስ አልቀረውም። ወንድ ልጅ ለሴት ልጅ እንደሚያዝናና እንደሚያደርግላት እኔ ነበርኩኝ ለሱ አውጥቼ የማደርግለት።
ብር ትሰጪው ነበር?
አዎ ብር ሰጠው ነበረ። ብር በእርግጥ የኔና እሱን ፍቅር በዛ ልክ ለክቼው አይደለም በገንዘቡ፣ ግን ከነገርኩ አይቀር ካወቅኩ አይቀር ማንነቱን በደንብ እንድታውቀው ገንዘብ በቃ የተለያዩ ነገሮች ምን ምን ቀረኝ ልልህ እችላለሁ።
አሳልፈሽ ሰጥተሸዋል።
አዎ ሁሉም
ከልብሽ ጀምሮ በቁሳቁስም ደረጃ ራስሽን ሰጥተሸዋል።
አዎ እና አሁን ላይ ሳስበው በጣም ይቆጨኛል። ይቅርታ ስሜታዊ ከሆንኩ። በቃ እኔና እሱ እንደ ፍቅረኛሞች እንደ ባልና ሚስት ሳይሆን ውያችንን ያሳለፍነው እንደ እናትና ልጅ፣ የሆነ ነገር ሲጎልበት ጉድለቱን የምሸፍንለት እኔ ነበርኩኝ።
ከስራ የተባረርሽበትን መንገድ ብትነግሪኝ።
ከስራ አንደኛ ነገር እንዲህ አብረህ በምትሰራበት ሰዓት ላይ ያለው ትልቅ የሚያስጠላው ነገር ስሜቱን መቆጣጠር አይችልም። እዛ ቦታ ላይ ይሄ አላ ሰው ቻው ይባባላል፣ ቻው ምናምን፣ እነዛ ሁኔታዎች
ሁሌ አትገናኙም እኮ የተለያየ flight ስለሚኖር።
አዎ በምንገናኝበት ሰዓት ግን ሰዎች የሚያስተውሏቸው ምልክቶች ነበሩ። በዛ በዛ የተነሳም ቁጥጥሩ የከፋ ሆነ። ከስር ከስር የሚቆጣጠሩን ሰዎች በዙ። በቃ እኔም ፍቅርም አይደለ የምሰጠው ጊዜ።
በእርግጥ ሆስተሶች ትንሽ ነገርም ከተገኘባቸው ወዲያው የመባረር እድላቸው የሰፋ ነው። ግን ፓይለቶች ግን እንዴት ነው የሆነ ነገር ቢገኝባቸውም ላይጫኑ ይችላሉ፣ ላይጫኗቸው ይችላሉ።
የእሱ ከፋ፣ በጣም ከፋ። ከኔም አልፎ ሌሎችን እዛ ሙያ ውስጥ ያሉ ሰዎችን አሁን ላይ ነው ይሄ መረጃ የደረሰኝ። ያው ስነግር በግልጽ ሁለታችንም ከዚህ ስራ የወጣንበት ምክንያት ከኔ አልፎ ሌሎች ሰዎችንም ትንኮሳ ስለሚያደርስባቸውና ከኔ ጋር ያለው ጊዜ ስራ ቦታ ነው እዚህ ነው ብሎ ስላልመረጠ አንድ በሱ ነው እኔ ከእንጀራዬ የነገ ብዬ አላማዬን ከያዝኩበት መንገድ ሊያስወጣኝ የቻለው፣ እሱም ሊሰናበት የቻለው። እኔ ያው እንዳልኩህ እነዚህ ምልክቶች እየበዙ በመጡ ቁጥር ሙያ ውስጥ እንደዚህ አይነት ነገር ስለማይቻል እኔን ቶሎ ነበረ ያሰናበቱኝ ከስራዬ። እሱን ግን እድል ሰጥተውት ነበረ ሲመስለኝ፣ ያው እዛ ሙያ ውስጥ ለመግባትም ብዙ ረጅም ጊዜ ስለሚወስድ ሌላ ሰው ለማምጣት አዎ ብዙ ጊዜ ስለሚወስድባቸው ብለው ያው chance ሰጥተውት ነው እድል ሰጥተውት ነበረ ለሱ።
ሌላ ሰው ለማምጣት
ግን እሱ ያው የለመደበት ስለሆነ ምንም ራሱን ሊቆጣጠር አልቻለም፣ ተባረረ።
ማለት ልጅ እንዳለው ከሱ እንደጸነሽ ስትነግሪው ምን አለሽ?
አዎ በሰዓቱ እንዴት ሊሆን ቻለ ነበር ያለኝ። የቻለበትን መንገድ ራሱ ያውቀዋል። ለማስረዳት ሞክሬ ነበረ ግን አልተቀበለውም። በቃ ሙሉ ለሙሉ ተቀብሎታልም ከምንል ያው በሰዓቱ ተበሳጨ ምን አለ፣ በሚቀጥለው ቀን ስለተገናኘ ብቻ ተቀብሎታል ማለት አይደለም። ሁኔታው በጣም ነበር የሚያስጠላው እና ያንን ስነግረው ራሱ እንደ ይሄ ኃይል ለመጠቀም ሁላ ሞክሯል።
ጥቃት አድርሶብሽ ነበር?
አዎ በሰዓቱ አዎ ጥቃት አድርሶብኝ ነበረ። እሱ ነገርኩ እኮ ጊዜያዊ ስሜት ጊዜያዊ ነገር ነው እንጂ ቦታ የሚሰጠው ከዛም በኋላ ምን ይፈጠራል የሚለው ነገር ምንም ቦታ አይሰጠውም።
ቆይ ማለት ወደ ሴተኛ አዳሪነት ህይወት እንዴት ገባሽ? የህይወትሽ ትልቁ ፈተና ልጅ መውለድሽን ትቆጭበታለሽ ብዬ አላስብም። ልጅ መውለድ ኃጢአት አይደለም፣ ግን የህይወትሽ ፈተናና የህይወትሽ ስቃይ የጀመረው ይመስለኛል ወደ ሴተኛ አዳሪነት ህይወት ውስጥ። ማንም ሴት ሴተኛ አዳሪነት ህይወት ውስጥ ስትገባ ፈልገው የምትገባው አይደለም። ነገሮች አስገድዷት ህይወት ፊቷን አዙራባት ነው። አንቺ ወደ ሴተኛ አዳሪነት ህይወት ውስጥ ስትገቢ ነገሮች እንዴት ቢሆኑ ነው? ከዛ በኋላ ነው ይመስለኛል ፈተናው የጀመረው። ከዛ በፊትም ፈተና ነበር፣ ግን ትክክለኛ የህይወት ፈተና የምንለው።
አዎ ልክ ነህ። ያው ጊዜዎች ሄዱና ይቺ ልጅ በሰላም ተገላገልኩኝ። በሰላም ከተገላገልኩ በኋላ በዚህ መሀል ላይም አልተውኩትም፣ እሱን እያሳወቅኩት ነበረ ስለተፈጠረው ነገር ስላለውም ነገር። በመሀልም ስልክ አያነሳልኝም፣ እንዲህ ለሕክምና ለቀጠሮ በሚያስፈልገኝ ሰዓት አይገኝም። በቃ ልጅቷ እንዴት ላሳድጋት የሆነ ጊዜ ድረስ ያው ከዛም በሰራኸው ምንም ባልከው ለመቋቋም ትሞክራለህ። ከዛም በኋላ ያለው ወይ ግን በጣም ከባድ ስለነበረ ያው እንደምታውቀው ሰው ደግሞ ለደህና ነገር ሳይሆን ለመጥፎ ነገር ይጎትታልና ልጄንም የሚይዝልኝ ሰው አልነበረም። በቃ በአጭር ልሰራው የምችለው ነገር ብዬ ከሱ ጋርም አንዳንድ የማያቸውም ነገሮች እንትን ስለሚሉኝ ሴተኛ አዳሪነት ስራ ላይ ገባሁኝ። ስገባ ያው እንደምታውቀው እንዲህ በወር ምናምን የምትሰራው ስራ አይነት አይደለም። ቢያንስ የልጄን የአንድ ቀን የዳይፐር የሚሆን የምግቧን ይሸፍንልኝ ነበር ራሴን መስዋዕት አድርጌም ቢሆን። ከዙ አንጻር አይቼው እዛው ሙያ ውስጥ ገባሁኝ። በጣም ከባድ ነበረ ለኔ እና ይገርምሃል፣ እዛ ራሱ ይሄ ነገር ከተፈጠረ በኋላ ያው የምሰራው እንደየቦታው ይለያያል። ጭፈራ ቤት ሊሆን ይችላል፣ መንገድ ዳር ተቆሞ የሚሰራውንም ሊሆን ይችላል። አንዴ በሆነ አጋጣሚ አይቼዋለሁ ከሆነች ሴት ጋር እሱን ራሱ። ያው ሴተኛ አዳሪ ስትሆን ደግሞ የምትለምዳቸው ተያይዘው የሚመጡ ከጎን ነገሮች አሉ። እንደምትውልበት ቦታ አሁን ቅድም እንደነገርኩ ነው። ሆስተስ ስትሆን የምትውላቸው ከ professional ሰዎች ጋር፣ ህይወትን ወደፊት ሊመሩ ከሚችሉ ሰዎች ጋር ነው የምትውለው። ሴተኛ አዳሪ ስሆን ወደ ተለያዩ ሱሶች ውስጥ ገባሁኝ። ያንን ስገባ ግን ለልጄ የሚጎረስ አይደለም እኔን የምታይበት ሰዓት ራሱ እስከሚጠብ ድረስ ሱሰኛ ሆንኩኝ። ከዛም ጋር ተያይዘው የሚመጡ ነገሮች በቃ ምንም የማውቀውን ነገር የለም። በቃ አይዞሽ ባይም ስታጣ ሙሉ ለሙሉ ራሴን ሰጥቼ ወደዛ ሱስ ውስጥ ገባሁኝ። ከዛም በቃ ለማገገም ብዙ ነገሮችን አድርጌ ነበረ፣ ግን አልተሳካም። ከዛ የተለያዩ የጤና መታወኮች ገጠሙኝ። በምመረመርበት ሰዓትም እንዲሁ ሰው ረድቶኝ ነበረ ወደ ሕክምናም የሄድኩትኝ። ስመረመርም የኤችአይቪ በሽተኛ እንደሆንኩኝ ተነግሮኛል የኤችአይቪ በሽተኛ መሆኔ። እና በቃ በዛ ሰዓት ደግሞ እንዴት ልበልህ ሁሉ ነገር ጨለማ ነበር የሆነብኝ። እና ብዙ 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 ነገር ተፈጥሮ ያው ኤችአይቪ ከዚህ በፊትም እንደማውቀው ምንም በቃ የሆነ መፍትሄ ራሱ አልታየኝም፣ ሚድን ነገር አልመሰለኝም። ግን በዛ time ራሱ እንደዛ ሆኜ በቃ ሱሱን ነው እንጂ የገፋሁበት ሌላ የተለየ ምንም ራሴን ላገግም ብዬ ራሱ ምንም ያደረግኩት ነገር የለም። ግን በአንዳንድ ሰዎች እርዳታ ያው አሁን ላይ አለሁኝ።
ልጅሽ አለባት? ልጅሽስ አለባት?
አይ ያው እንደነገርኩ በዛ ሰዓት ላይ ያን ያህልም የሆነ ሱስ ውስጥም ሆነ እንደዚህ አይነት ሙያ ውስጥ እርጉዝ እያለሁኝ ስላልተነካካሁኝ የሆነ ነው አቅ ነበር የሆነ ነገር።
ምናልባት ጡት ማጥባት ብዙ ነገር አለ።
ገባኝ እኮ ምንም አይነት ነገር የለም ልጄ ላይ እግዚአብሔር ይመስገን። እኔ ላይ ብቻ ነው እንደዚህ አይነት ነገር የተፈጠረው። ልጄ ንጹህ ናት። ስለሱ እኔ በጣም ብዙ የሚወራለት አይነት ሰው ነው። በደግ አይደለም የሚወራለት፣ በጣም በመጥፎ በትልቁ ነው ሊወራለትም የሚገባው። ከዛም በኋላ ነው ከረፈደ በኋላ ነው ሁሉንም ነገር ያወቅኩት እኔም የነቃሁትኝ። በጣም ብዙ ሴቶች ከሱ ጋር በቃ ከሱ ጋር የሆነ ችግር የሚፈጥር ሰው እንጂ መፍትሄ የማያመጣ ሰው፣ ቁም ነገር የሌለው ሰው፣ ፍሬቢስ የሆነ ሰው እንደሆነ በዚህ አጋጣሚ ልነግረው እወዳለሁ። ያው እሱም አለ ፊት ለፊቴ።
እንዴ ገና ይሄማ ብዙ ነገር ያመጣብናል። አሁን እንደዚህ የተደበቀ ነገር ካለማ አሁን እንጃ ሚኪ ከዚህ በላይም ሊኖር ይችላል ብዬ አስባለሁ።
እንደዚህ አይነት ሰው አትመስለኝም ነበር። ይህን ሁሉ አመት አብሬህ ስኖር ይህን ሁሉ ጉድ ተሸክሜ እንደምኖር አላውቅም። የራሴን ብቻ ማለት የራሴ ችግሮች ሌሎቹን ነው እንጂ ማስታመመው ይሄ ሁሉ ጉድ ይሄ ሁሉ እሷ ስታወራ በጣም ነው የሰቀጠጠኝ። በጣም ይህን ሁሉ ነገር እኔው ነኝ ተሸክሜ ስኖር የነበረው። ምንም ማለት አልችልም።
ተመልካቾቻችን የእህታችንን የናፍቆትን ህይወት እንደተመለከታችሁት እንደሰማችሁን ነው። እንግዲህ ያሳለፋችው ነገር ምንም የሚለው ነገር ስለሌለ አንገቱን አቀርቅሮ ከማዳመጥ ውጪ ምንም የሚለው ነገር የለም።
እኔ ያው ከምንም በላይ ደግሞ ያው በበሽታ መያዟ ያው አሳዝኖኛል። ቢሆንም ግን HIV ለተንከባከቡት እንግዲህ እንደ በሽታም ሳይሆን ያው እንደ ሌላ ነገር ነው የሚቆጠሩ። ስለዚህ ምናልባት ያው አሁን እንዲህ እንዲህ ነው ብለን ቃል የምንገባልሽ ነገር የለም፣ ግን በሂደት ነገሮች ይስተካከላሉ። ናፍቆት፣ እሱን የእውነቴን ነው የምልሽ፣ ተስፋ አድርጊ፣ በሂደት ነገሮች ይስተካከላሉ። ግን አሁን focus የምናደርግባቸውም እነዚህን ነገሮች መላ ማለት ስላለብን።
እኔም ማናገር ጉዳይ አለኝ። እሷ ብትሄድና የሆነ ማውራት ነገር ስላለኝ እሷን ብታስወጣልኝ ደስ ይለኛል።
ለምን እሷ ባለችበት ቢሆን ምን ችግር አለ?
ስላልፈለግኩ ነው ሚኪ። ያለውን ጉዳይ ማውራህ ጉዳይም ስላለኝ እሷን ወደ ቤቷ ሸኝልኝና በራሳችን ጉዳይ ላይ ብናወራ ደስ ይለኛል። ይሄ ስለሚጠቅምህም ጭምር ነው። ይጠቅምሃል።
እኔን ይጠቅመኛል?
አዎ፣ ሁሉንም ቢሆን ማወቅ ስላለባቸው እሷ ብትሄድና ብትሸኝልኝ ባይ ነኝ።
አንተን ጥቅምማ እስከ ዛሬ ድረስ አየነው እኮ። ወዴት ነው የሚሄድልህ? ለአመታት ስጠብቅህ ነበረ። አሁንም አልወጣም፣ የትም የሚሄደው ቦታም የለኝም። በቃ ተግባባ።
ሚኪ እየሰማ ነው። እባክህ በቃ ይጠቅምሃል አልኩ። እሷን አረጋግተህ ሸኝልኝ።
ምንም ከሱ ቁም ነገር አታገኝም። ምንም የሚጠቅም ነገር የለውም። በቃ እሱ እኔ እስከ ዛሬ ድረስ ብዙ አይነት ጸሎቶችን ጸልያለሁ። በቃ ብዙ ነገር አድርጌያለሁ። ፈጣሪ እንዴት እንደሆነ እኔ ምን አይነት እንትን እንዳለው ራሱ ከነሙሉ አካሉ ከነምኑ ነው ያለው። አታስመስል፣ እያስመሰለ ነው። ወዴትም አልሄድም። ለአመታት ስጠብቅ ነበር። አሁንም አለው፣ ወደፊትም ወዴትም አልሄድም፣ አልወጣም።
ለምን አትሄጂም? እኛን ነው ጉዳዩ፣ አንቺን የሚመለከት አይደለም አልኩሽ እኮ። ለምን አትሄጂም?
ምን የሚመለከት ነገር ስትሰራ ነው የሚሄደው? የሚመለከት የምትበላ የምትጠጣ ነገ ወደፊት አባቴ የምትል ልጅ እያለች ዛሬ ከአንድ ጋዜጠኛ ጋር ምንድን ነው ልታወራ የምችለው? ወዴትም አልሄድም። የምታወራውን ፊት ለፊት ያወራ።
ሚኪ ለምን ይሄን አታስተካክልልኝ ጉዳዩን? ለአንተ የሚጠቅምህ ነው ማወቅ አለብህ ብዬ ስላሰብኩ ነው። እየሰማኸኝ ነው? እሷን ሸኝልኝና ወደ ጉዳያችን እንግባ። እሷ ካለች ደግሞ ጉዳዩን የሚወራም ጉዳይ አይደለም እና እሷን አረጋግተህ ብትሸኝልኝ ባይ ነኝ።
አይደለም፣ ይኸውልህ ሚኪ፣ እንደዚህ አይደለም። ምንም ሲጀመር እውነት የሌለው ሰው እንዴት በቃ ውጪ ምን በይ አንተ እኮ ምንም እኮ ነፃ ህይወት የለህ። ይኸው ሁለት ሁለት አደረከን፣ አሁን ሶስተኛ አለች ልትለው ይሆናል። እሱንም ተናገር እዚህ፣ ለምን እኛም በኋላ የምንሰማው ነገር ስለሆነ ማለት ነው። አታስመስል።
ናፍቆት
አይደለም፣ አልገባህም። የእሱ ነገር አልገባህም።
ይኸውልሽ እሺ ገባኝ። እሺ ይኸውልህ ልንገርሽ፣ ሹፌሩ ቅድም እንግዲህ እኛ እዚህ ፕሮግራም እየጀመርን ከሹፌሩ ጋር፣ ሹፌሩ ነው አይደል ያመጣሽ? ሹፌሩ አሁን ወደ ቤት ይመልስሻል። ይኸውልሽ ዛሬና ነገ ስራ አትውጪ፣ እንዳትውጪ፣ እዛው ቤት ሁኚ። ምናልባት ማታ ማታ አይደለ ስራ የምትወጪው፣ የሴተኛ አዳሪነቱን አትውጪ። የዛሬና የነገ ገቢሽን እኔ ልስጥሽ። ከነገ ወዲያ ውጪ ልልሽ አይደለም፣ የዛሬና የነገ ገቢሽን ልስጥሽ እኔ።
አይ በቃ እኔ
አድምጭኝ። ይኸውልሽ ናፍቆት
ለአመታት መፍትሄ ስፈልግ አልሄድም።
እሺ፣ አድምጭኝ፣ ልምጣልሽ።
በቃ አልሄድም።
ልምጣልሽ ናፍቆት፣ ይኸው ልንገርሽ፣
ንገሩ። መፍትሄ ካልሰጣችሁኝ ወዴትም አልሄድም።
አሁን እኮ ይህን ፕሮግራም እንደጨረስን መውጣታችን አይቀርም። እቤት ያድርስሽና ከዛ ከእሱ ጋር መስማት ያለብኝን ሰምቼ እኔ ያለሽበት ቤት ልምጣ።
ምንም እውነት የለውም። ምንም እውነት የለውም።
አይደለም።
አሁንም ደጋግሜ የምነግርህ ነገር እኔ አውቀዋለሁ። እሱን አስመሳይ ነው፣ ውሸታም ነው። ምንም እውነት ሊኖረው አይችልም። ሲቀጥል ቤት ቁጭ በይ ላልከው ሱስ እኮ ነው። ሱስ እንዴት ስራ አይደል እንዴ? ዛሬ አንተ ብሸፍንልኝ ነገ ማን ይሰጠኛል? ስራዬንማ እሰራለሁ። እንዴት አልሰራ?
አትሰሪም።
እሰራለሁ።
ይኸው ልንገርሽ፣ የዛሬና የነገ ሰጥሻለሁ። ሁለቱን ቀን ገብተሽ ትተኛለሽ። እኔ ግን ይህንን ነገር fix ካረኩ በኋላ አሁን ወደ ከሰዓት መጣለሁ።
አሁን ለእኔ አንተ ይኸውልህ ሚኪ ካሰብክልኝ በቃ ይሄ ሰውዬ ወይ ለልጁ ተቆራጭ ያድርግ። መቼም አባትነቱን እንደሆነ የሚነገር ታሪክም የለውም። እንዴት መጣችም ስትል የሚመልሰውን እሱ ያውቃል። እኔ ያው እስካሁን ባለው
ጥግ ድረስ ስሚኝማ፣ ይኸው ልንገርሽ፣ ለልጁ ተቆራጭ እንዲያደርግ የበደለሽን ነገር እያንዳንዱን በፍርድ ቤት ቆሞ ካሳ እንዲከፍልሽ እያንዳንዱን ነገር ለህይወትሽ ተጠያቂ እንደሚሆን እሱን ነገር እንደማረጋግጥልሽ ይኸው ቃል ገባልሻለሁ።
በቃ እኔ መፍትሄ ነው የምፈልገው።
ቃል ገባልሻለሁ። እኮ ቃል ለእኔ አሁን እሺ፣ እኔ አልሸወድም።
አሁን ቢሆን እንዳትሸወድ ነው እየነገርኩህ ያለሁት።
እኔ አሁን ወደ አንቺ የመጣሁት ላግዝሽ ስለፈለግኩ አይደል? ለምንድን ነው እኔን የማትሰሚኝ? እኔ አሁን ዛሬና ነገን ምንም የትም አትሄጂ፣ ከልጅሽ ጋር ሁኚ። መድኃኒት የሚያስፈልግሽ ከሆነ መድኃኒት ግዢ። ያለውን ነገር የዛሬና የነገን እኔ ወጪ cover አደርጋለሁ የሁለቱን ቀን። እኔ ይህንን ሰውዬ እኔም በግሌ ፈልገዋለሁ፣ ጥግ ድረስ ሄዳለሁ።
ጥግ ድረስ ሄዳለሁ። እሱን ደግሞ ቃል ገባልሻለሁ። ትንሽ ጊዜ ስጭኝ። ጓደኞችም ስላሉኝ እኔን የሚያግዙ በጠበቃ ደረጃ በአቃቤ ሕግ ደረጃ ስላሉ ሀሳብ አይግባሽ። እንደተነጋገር ነው ናፍቆት። ስለዚህ አሁን ሹፌሩም ውጭ አለ ያደርስሻል።
ማድረሱ አይደል?
እኔም እኮ የመጣሁበትን መንገድ
ነው። እኔ መፍትሄ ነው የምፈልግ፣ ሌላ ምንም እሱንም እኮ አይደለም።
ወደ መፍትሄው እኮ ነው እንሂድ ያልኩሽ። ወደ መፍትሄው ነው እንሂድ ያልኩሽ
እኮ። መፍትሄውን አንተን አምኜ አሁን እሄዳለሁ። መፍትሄውን ግን በቃ ሁሉ ነገር ባንተ ነው እንጂ የምጥለው እሱ ሰውነቱ አካሉ ምኑ ሲጀመር እሱ ሰውም አይደለም፣ ግን ለልጁ ሲል ሰው መሆን አለበት። ይሄን ነው የምልህ።
ችግር የለውም። ስለዚህ እባክሽ ናፍቆት ወደ ቤቷ እንድትሄድ አድርገናታል። ለአንተ የሚጠቅም ነገር ነው ብለኸኛል። እንግዲህ
የምለው ደግሞ አሁን ምን ጉድ ነው የምሰማው? ምን ጉድ ነው የምሰማው? አሁን ደግሞ ምን ሊያወራ ነው? አፋለኝ ብሎ ሊያወራ ነው። እኔ እዚህ ጋር አፈርኩ። ልጅቷን ቀና ብዬ ለማየት የሆነ ነገር ለማውራት እንኳን ቃል አጠረኝ። አሁን ደግሞ ሌላ ነገር ሊያወራ ነው። ሚኪ ምን ጉድ ነው ያመጣብኝ? ተሸፋፍኖ ቢቀር ይሻለኝ ነበረ እንደ ቀድሞ።
የተማመንሽበትን ነገር እንደዚህ ይሄን ምን ብዬ እንደማወራ አላውቅም። ከሰማሽም እንደፈለግሽ መሆን ትችያለሽ፣ ስሜትሽንም እንደፈለግሽ መግለጽ ትችያለሽ። ማወቅ ስላለብሽ ብቻ ነው ይህን ጉዳይ የምነግርሽ። እንደፈለግሽ ማድረግ ትችያለሽ፣ የፈለግሽውን በይ። ግንኙነት ከእህትሽ ጋር አለን። በቃ ይሄ ነው ማወቅ ያለብሽ።
ግንኙነት አለን ማለት
ልታምኑኝ እኮ እንደማትችሉ እኮ አውቃለሁኝ። እየሰማሽኝ ነው?
ምክንያቱም ስም ለማጥፋት አንተ የምታደርገው የራስን ጥፋት cover ለማድረግ የተጠቀምከው እንጂ እንዲህ
ገና ለገና እናንተን ለማስታረቅ ሚኪን በስንት መከራ አግኝቼ እዚህ ድረስ ባመጣው ገና ለገና ከኔ ጋርም ልደመድም ነው።
ምንድን ነው ማስረጃ? ማስረጃ አለ
አለኝ። አሁን ይኸውልህ እሱ ደረጃ መድረስ አያስፈልገንም። ምክንያቱም እኮ አታምንም እሷ አብራት ናታ። ሁሌ ሁሌ እኔን ያረኩትን እንዳለ ዞሮ ማውራት ማውራት በቃ አለቀ። ለዛ ነው ማታምኛት።
ምክንያቱም እህቴን አውቃታለሁ። አንተን እኮ ማቀህ ቅርብ ጊዜ ነው።
አሁን ልንገርህ፣ ለምሳሌ ከእሷ ጋር ግንኙነት አለኝ ብትል አንተ እኔ ማስረጃ እስካላሳይ ላምንም አልችልም። ምክንያቱም ስም ማጥፋት አላውቅም፣ ግንኙነት ይኑራችሁ አይኑራችሁ አላውቅም። ግን ማስረጃ
ምን ያህል እርግጠኛ ነሽ አንቺ በሷ?
እህቴ እንደማታረግ ስለማውቃት እኮ ነው። ኧረ እባክህ ያንተ ስራ ምን ከዚህም በላይም እኮ ስሟ ልታጠፋ ትሞክራለህ። ይሄ ራሱ በቂ አይደለም ለአንተ።
ምን ያህል እርግጠኛ ነሽ? በኋላ እንደዚህ የተማመንሽበት ነገር እንዳይሰብርሽ። እኔ ራሴ ጋር ማስረጃ አለ። እየሰማሽ ነው?
ከዚህ በላይ ስለሷ ልታወራ
የምን ማስረጃ? ቆይ ቆይ፣ የምን ማስረጃ?
ሚኪ እንዳሳየህ ፈቃደኛ ነህ? አሁን ይሄን ማድረግ አልፈለግኩም ነበር። እንደውም ነገሮች ማወቅ ስላለባት በቃ ተወቀው ይውጣ ብዬ እንጂ የእሷ አንዳንድ ፎቶዎች አሉኝ። እንደዚህ እንደዚህ ማለት አልፈልግም።
ማለት አንዳንድ ፎቶ እስቲ በግልጽ ነገር።
ከሚስቴ እህት ጋር ግንኙነት አለኝ። እየሰማኝ ነው። ካላመንከኝም ደግሞ የእርቃኗን ፎቶም አለኝ። ይሄን ደግሞ ላሳይ እችላለሁ።
ከየት ያመጣኸው? እንዴት ሆኖ?
እሱን ላሳየው እችላለሁ።
ቆይ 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 ቆይ፣ እያለው ያለው ነገር ምንድን ነው?
እንዴት ውሸት ነው ሚኪ፣ ምንም
ይኸውልሽ የእርቃን ፎቶዎችሽ አለኝ ነው እያለ ያለው
እህቴ።
ይኸውልሽ ቆይ አንዴ ስልክ እንዳታወጣ።
አልገባኝም።
ወደ ሌላ ነገር ከመሄዳችን በፊት ስልክ ምናምን ብሎ የእርቃን ፎቶ ከማየታችን በፊት እውነቱን ንገሪኝ። እያለው ያለው ነገር እውነት ነው ወይስ የተቀነባበረ ፎቶ ነው?
ውሸት ነው ሚኪ፣ ውሸት ነው።
ከማየታችን በፊት እውነቱን ንገሪኝ።
የተቀነባበረ ነው ሊሆን የሚችለው። እኔ አላደርግም።
የተቀነባበረ ፎቶ ይለያል
እኮ ሚኪ፣ እሱን ትለያለህ። ማየት ነው በቃ።
እህቴ በእኔ ላይ አታረጊም አይደል? አታረጊም።
ይኸውልሽ እየጠየቅንሽ ነው። ከማየታችን በፊት እየጠየቅንሽ ነው።
እኮ እኔን እሱ ይሄ አንድ ተራ ሰው አወራ ብለሽ ታውቂው የለ እንዴ እኔን እንዴት እንደሚይዘኝ በእንደዚህ አይነት ነገር እኔ እንደዚህ
እኔ ታላቄ ብቻ አይደለሽም እንደ እናትም ነው የምቆጥርሽ። ታውቂያለሽ። ይህን ነገር በእኔ ላይ
ተይው ተይው፣ በቃ አሳየን።
አታረጊውም፣ አታረጊውም እህቴ።
ውሸት ነው።
ያንቺን ይሄ እንደዚህ አይነት ነገር ማየት አልፈልግም።
ውሸት ነው።
የምችልበት አቅም የለኝም።
ሌላም ማየት ትችላለህ። ይሄ Photoshop ነው የምትል ከሆነ ሌሎችም ፎቶዎች አሉ።
ወይኔ ጉዴ ፈላ። አንቺ እህቴ ነሽ። ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ተይ ተይ ተይ፣ እባክሽ እባክሽን ተይ ተይ፣ ቆይ
ዞር በል ልቀቀኝ።
እህቴ አትመኙ፣
ቆይ እባክሽን።
አንቺ ምን አይነት ነሽ?
አትመኙ፣
አትመኙ ነው ያልሽው?
አትመኙ፣ አትመኙ፣ አትመኙ። ሚኪ እባክህን፣ እባክህን።
ምንድን ነው ያደረግሽኝ? ምንድን ነው ያደረግሽኝ? ውጭልኝ፣ ውጭልኝ፣ ከቤቴ ውጭልኝ።
እህቴ ተረጋጊ።
ላይሽ አልፈልግም። ሁለታቸውንም ላያቸው አልፈልግም። በቃ ውጣልኝ አንተም።
ውሸቱን ነው። Please እባክሽን።
ይኸውልሽ እንካ፣ እህትሽን እየወጋሻት ነበር። እህትሽን ከጀርባ ሆነሽ እየወጋሻት ነበር። ንገሪን። አይደለም ምንም የተቀነባበረ ፎቶ አይደለም። የአንቺ የእርቃን ፎቶ ነው። እየወጋሻት ነበር። እባክሽን እየወጋሻት ነበር። እና ምንድን ነው ስታረግ የነበረው? ለምንድን ነው ታዲያ እኔን የጠራሽኝ? ምንድን ነው ያላችሁ ግንኙነት ከሱ ጋር?
ሚኪ
እውነቱን ንገሪኝ። አትዋሺ፣ አትዋሺ። አንቺ የእርቃን ፎቶ እኮ ነው ያለው።
አስመሳይ ነሽ፣ አስመሳይ።
እህቴ እንደምታስቢው አይደለም፣ እንደምታስቢው አይደለም።
እንዳትሞክሪ፣ እንዳትሞክሪ።
እባክሽን፣ ተረጂኝ።
ምንድን ነው ግንኙነታችሁ?
በቃ
ታዲያ እኔ ለምንድን ነው የመጣሁት? ግንኙነት ካላችሁ እናንተ
አይደለም ሚኪ፣ እኔ በቃ አንድ እንድታቅልኝ የምፈልገው ነገር ነበረ። በቃ እኔ እና እሱ እህቴ ላይ የሆነ የምንወስድባት እቃ ነበር። በእሱ ስላልተስማማን ስለነበረ ተለያየን እና በቃ በእሱ ለእሱ ለዛ ነው እኔ አንተን እዚህ ድረስ ያመጣው።
በእኔ ላይ ሌላ የምትፈልግ
የምሯን ነው እያለች ያለችው።
አዎ እውነቱን ንገረው። አዎ ነው እንጂ መጀመሪያ በዛ ባንስማማ ኖሮ እኔ እና እሱ አንጠላም ነበር እና ይሄም ደግሞ ይሄም ነገር ጋዳ አይወጣም ነበረ። በቃ ሀላሉ ትክክለኛውን ነገር ንገረው።
ሚኪ በእኔ ላይ ጭራሽ ሌላ ነገር የሚፈልጉ ነበር፣ እህቴም ጭምር።
ይሄ የራስሽ ሀሳብ ነው። ወደ እኔ ነገሮችን እንትን እያልሽ እንትን አትበይ።
ነው ትክክለኛ ነገር ነው።
ምንድን ነው ከእህትሽ ምንድን ነበር ልትወስዱ የነበራችሁት?
እሱ እናንተ መናገር አልችልም።
አንቺ ነሻ ከጀርባ ሆነሽ ስትወጊያት የነበርሽው ነሽ እኮ እህትሽ ላይ እየቀመርሽ ነበር ማለት ነው።
በቃ አይደለም ሚኪ፣ እንዴት እኔ
አንቺ ነሻ ከጀርባ
እባክህ ሚኪ
ይኸውልሽ ቁጭ በይ እስኪ።
በቃ ዞር በልልኝ፣ ዞር በል እንዳትነካኝ። ሁላችሁም ከሃዲ ናችሁ። አንቺም ከሃዲ ነሽ፣ እሱም ከሃዲ ነው። አጥፋልኝ፣ ና አጥፋልኝ፣ አጥፋልኝ። በቃ አልፈልግም እንደዚህ አይነት ነገር አጥፋልኝ፣ ውጡልኝ፣ ዞር በይ እንዳትነኪኝ፣ አልፈልግም። ሁሉም ከሃዲ፣ አጥፋልኝ፣ ና ና፣ ውጡ፣ ሁላችሁም ውጡልኝ።
እባክሽ ተረጋጊ፣ እባክሽ እህቴ፣
ቁጭ በይ።
ልቀቂኝ፣ እንዳትነኪኝ፣ አልፈልግም፣
እባክሽን እባክሽን
እባክሽን
አልፈልግም፣ በቃ አልፈልግም። ዞር በይ እንዳትነኪኝ።
ውጭ ውጭ ውጭ፣ ውጣ ውጣ ውጣ፣ ተነስ።
አልፈልግም፣ ውጡልኝ፣ በቃ አልፈልግም፣ አልፈልግም። እባክህ ውጣልኝ ሚኪ፣ ውጣልኝ። በቃ ማናችሁንም ማየት አልፈልግም። አጥፋልኝ፣ ካሜራውን አጥፋልኝ፣ ውጣልኝ፣ በቃ ከቤቴ ውጡልኝ።